ጤና ይስጥልን ክቡራንና ክቡራት ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀመርን። የዛሬው እንግዳይ ወይዘሮ አዜብ መስፍን ናቸው። ወይዘሮ አዜብ መስፍን እንግዲህ ቀድሞ የኢህአዴግና የህወሓት ስራ አስፈጻሚ አባል መሆናቸውም ይታወቃል። በዛሬው ጉዳያችን እንግዲህ ከለውጡ አስቀድሞ የነበሩ 27 ዓመታትንና አሁን ከለውጥ በኋላ ያለውን የአንድ ዓመት ጉዞ አጠቃላይ እይታና ግምገማ የተመለከቱ ነጥቦችን አንስተን በህብረተሰብ ውስጥም የሚብላሉ ጉዳዮችን አንስተን እንወያያለን። ስሜነህ ባይፈርስ ነኝ። አብራችሁኝ እንድትቆዩ አሁንም በድጋሚ በአክብሮት ጋብዛለሁ። ወይዘሮ አዜብ መስፍንንም ከልብ በመላው የዋልታ ተመልካቾች ስም አመሰግናለሁ። እንኳን ደህና መጡ ወይዘሮ አዜብ።
እንኳን
ደህና። እስቲ አሁን ያለው ነገር እንዴት ነው? በተለይ ፖለቲካው በየቀኑ እየተገለባበጠ እየተለዋወጠ፣ ምናልባት ይህን ቀጠሮ ከመያዛችን አስቀድሞ የነበረው ሁኔታና ዛሬ ራሱ ግራ የሚያጋቡ ነገሮች እያየን ነው። እንደ አንድ ፖለቲከኛ፣ እንደ አንድ ቀድሞ የነበረው ህወሓትን ከፈጠሩት ግንባር ቀደም ተዋናዮች መካከልም እርሱ አንዷ ኖትና ምንድን ነው የሚታዩት? ምንድን ነው ሀገሩ ላይ ያለው ነገር?
እንደምታውቀው እኔ ፖለቲካ ፓርቲ በቀጥታ እየተሳተፍኩ አይደለሁም። ግን እንደ ዜጋ አሁን ያለው ሁኔታ የሚመስለኝ የፓርቲዎች አንድነት ከሀሳብ አንድነት ነው የሚመነጨው። የሀሳብ አንድነት ማለት በስትራቴጂ፣ በፖሊሲ፣ በፕሮግራም ዙሪያ ላይ አንድነት ከፈጠርክ በኋላ ነው ፓርቲዎቹ አንድነታቸው ተጠናክሮ የተግባር አንድነት የሚኖረው። አንዱ መሰረታዊ ክፍተት የሚመስለኝ በየቀኑ በጣም ተለዋዋጭ የፖለቲካ ሁኔታ የምናይበት ያለ ነው። በገዢ ፓርቲው ህጋዊ ስብዕና ያለው፣ በፓርላማ እውቅና የተሰጠው፣ በምርጫ ኢትዮጵያ ህዝቦች የመረጡት ድምጽ ያገኘው ፓርቲ ላይ ያለው ከፍተኛ መለያየት የፈጠረው ክፍተት ነው። ስለዚህ ያ ምንጭ ለተግባር አንድነት የሚሆነው የሀሳብ አንድነት ነው። ያ የሀሳብ አንድነት የለም። ዛሬ ይተዋወቃሉ፣ በማግስቱ የማይተዋወቁ ሆነው እናገኛቸዋለን። በአመራሩ ዙሪያ ላይም ወጥ የሆነ ነገር አናይም። አቋሞች ይለዋወጣሉ እንደየሁኔታው። እነዚህ ነገሮች የፈጠሩት ችግር ይመስለኛል።
ኢህአዴግን በተለይ ከለውጡ አስቀድሞ ስለነበረው 27 ዓመት በርካቶች የተለያየ ነገር ያነሳሉ። ከፊሉ የጨለማ ዘመን የሚበዛው እንደውም ማለት በሚቻል ሁኔታ፣ በተለየ መልኩ ደግሞ ጥሩም ደግም እንደነበረም የሚያነሱ አሉ። የጨለማ ብቻ የሚያደርጉና 27 ዓመታቱን ደግሞ የፍስሐና የደስታ ብቻ እንደሆነ በሁለቱ መሀል ንትርኩ አሁንም ድረስ መቋጫ አላገኘም፣ በሚዛኑ ልክ አልታየም። በእርግጥ አሁን እንደሚነገረው ነው ወይ? በእርሶ እይታ በተለይ የዛኛው 27 ዓመታቱም ከ27 ዓመታቱም ደግሞ ቢያንስ እንደው ነፍሳቸውን ይማራውን በድጋሚ አቶ መለስ ዜናዊ እስከነበሩ ሰዓት ድረስ በደንብ ኢህአዴግን ያውቁታልና በዚህ ጉዳይ ላይ ለሚነታረኩ አካላት የእርሶ የግምገማ ወይም ደግሞ የእርሶ መረዳት እንዴት ነው?
27 ዓመቱ ሲገመገም ለማንኛውም ገምጋሚ በፓርቲ ደረጃም ይሁን በመንግስት ደረጃ ሲገመገም አንድ ወጥ አመት አልነበረም። የተለያየ መድረኮች የነበረው ጊዜ ነው። 27 አመቱ ያንን የተለያየ ጊዜ ከፋፍለን ደካማና ጠንካራ ጎኖቹን ግራና ቀኝ አይተን መፈረጅ ካልጀመርን ለዛ ነው አንዱ ያጨልመዋል፣ አንዱ ብርሃን ይሰጠዋል፣ ግማሽ ብርሃን ይሰጠዋል፣ አንዱ ጠቅላላ ጨልሞት ይሄዳል፣ አንዱ ደግሞ ቅድም እንደጠቀስከው ይመጣል። 27 አመቱ የተለያዩ መድረኮች፣ ለምሳሌ በመጀመሪያው ኢህአዴግ ከድል ማግስት መንግስት ማቋቋም፣ ህገ መንግስቱን መቅረጽ፣ የተለያዩ የፖለቲካ ፓርቲዎች ያለው የሽግግር ዘመን ነው። ስሙም ሽግግር ነው።
ስራውም ሽግግር ነው። በዛ ልክ ያንን ለማሟላት ወከባ የነበረበት ዘመን ነው። ሽግግር መንግስቱ ካለፈ በኋላና ህገ መንግስቱ ጸድቆ ራሱን የቻለ መንግስት ከተቋቋመ በኋላ ደግሞ የሀገራችን ኢኮኖሚ ሁላችን እንደምናውቀው በጣም የደቀቀ የደሸቀ ጦርነት ውስጥ የነበርንበት፣ እድገት ዙሪያ ላይ ይህን ነው የሚባል ነገር ያልነበረበት አገር ስለነበረ በራሱ ከፍተኛ ፈተና ነው የነበረው። በጣም ከፍተኛ ደግሞ የደርግ ሰራዊትም የተበተነበት እና የሀገሪቱን ጸጥታ በተሟላ ደረጃ ማሟላትና የሀገራችንን ቀጣይ ፈጣን ተከታታይ እድገት ለማምጣት ስራ ላይ ያለ ደግሞ እንደገና ሌላ ፈታኝ ነገር የኤርትራ ጦርነት መጣ። የኤርትራ ጦርነትና መንግስት ከተቋቋመ በኋላ ጊዜው በጣም አጭር ነው፣ ሁላችን እንደምናውቀው። እሱ ራሱ ያልታሰበ ወደ ሌላ አቅጣጫ ሁሉም ቀልቡ ባለበት የመጣ ሌላ ፈተና ነው። የራሱ political impact ነበረው፣ economic impact ነበረው፣ የጸጥታ የዲፕሎማሲ impact ም ነበረው። ይሄ የራሱ ከፍተኛ ተጽዕኖ ነበረው። ከዛም አልፎ የፖለቲካ ተጽዕኖ ከውስጥ ከፓርቲው ላይም የራሱ የሆነ ችግር የፈጠረ ነው። አስፈላጊ ነው አስፈላጊ አይደለም ከሚለው ክርክር ተነስቶ ይህ ራሱ አንድ መድረክ ነው፣ ጊዜ ወስዷል። ከጦርነቱ ማግስት ተሀድሶ መጥቷል። ተሀድሶ የጦርነቱ ጠባሳና የተሀድሶ ማለት የፈጠረው ፖለቲካው ልዩነቶቹ የተፈጠሩት ደግሞ የራሳቸው ፈታኝ መድረክ ነው የነበረው። ይህን ከተሀድሶ በኋላ ነው እንግዲህ ግልጽና ወጥ የሆነ ፖሊሲና ስትራቴጂዎች፣ የልማት ፖሊሲና ስትራቴጂዎች ነጥረው ለይቶ የወጡት። ከዛ በኋላ ይህ መሬት ይዞ በሚገባ ማየትና መለየት በማንችልበት ደረጃ ላይ ያለን ደግሞ የ97 ምርጫ ራሱን የቻለ ፈታኝ ነበር። ለፖለቲካ ፓርቲዎች የተሰጠው እድል በጣም ከፍተኛ ነበር። ያኔ ያንን እድል አጠቃቀም ላይም የራሱ በተቃዋሚ ፓርቲዎች ላይ ክፍተቶች ነበሩት። ስለዚህ ከዛ በኋላ ይህን ሁሉ ውጣ ውረዶች ታልፎ ፈጣንና ተከታታይ እድገት ግን ህዝብ ሁሉም በየደረጃው ለእያንዳንዱ ዜጋ ሊደርስ እንደሚችል ተደርጎ የተቀረጸው የልማት ፖሊሲና ስትራቴጂ መሬት የያዘበትና በግልጽ ውጤቱን ያየንበት መድረክ ነው የነበረው። በዚህ ጊዜ ነው ዝም ብለን አዲስ አበባ እንኳን የምንኖርባትን ከተማ ስናይ ከቦሌ ኤርፖርት ወደ መስቀል አደባባይ ከ27 ዓመት በፊት ቃኛት document ኡ ካለ እሷን አይደለም የምናገኘው። የህንፃዎቹ ብዛት የእድገቱ የስራው ውጤት ነው። አዲስ አበባን በአጠቃላይ ነባር ከተማው የአዲስ አበባና አዳዲስ ከተማዎቹ አዲስ አበባ እንደ ላፍቶ፣ እንደ ማነው ይሄ ሪል ስቴቶች ያሉበት የተለያዩ ስናያቸው ሲኤምሲ የመሳሰሉትን ስናይ በጣም ከፍተኛ ስፋት ያለው ዘመናዊ በመንገድ የተገነቡ እናያለን። የእድገቱ ውጤት ነው። ይህኛው የጨለማ ጊዜ አይደለም የሚያሳየኝ። እኔ የታየው እድገት መቀሌ እናገኘዋለን፣ ባህር ዳር እናገኘዋለን፣ ጎንደር እናገኘዋለን፣ ሐዋሳ እናገኘዋለን፣ ድሬዳዋ እናየዋለን፣ ጅጅጋ እናየዋለን፣ ማነው ጋምቤላም ታየዋለን፣ አሶሳም እናየዋለን። ሁሉም ከተሞቻችን ላይ የምናየው ሰፊ እድገት አለ፣ የከተማ እድገት አለ። ከከተማው እድገት በላይ ግን ለእኔ መሰረታዊ ትርጉም የሚሰጠኝ የሀገራችን አርሶ አደር ተጠቃሚ ለማድረግና አርሶ አደሩን ለማነቃቃት በኢኮኖሚ የአርሶ አደሩን ሕይወት ለማሻሻል የተሰራው ስራ በጣም ከፍተኛ ነው። የጨለማ ጊዜ አልነበረም። በጣም ብዙ የሀገራችን አርሶ አደሮች
በማሳያነት ይበቃናል። ይሄኛው አሁን ለብርሃን ዘመኑ ኢህአዴግ ራሱ እርሶ የኢህአዴግ ምክር ቤት አባል የነበሩበት ኢህአዴግ ገምግሞ ያስቀመጣቸው ነገሮች አሉ። ማህበራዊ መሰረቴ አርሶ አደሩ ነው ይበል እንጂ እኮ አርሶ አደሩን ለማዳበሪያ እዳ ዘፍቆ የከተማውን ማህበረሰብ ነበር እኮ ዘይትና ስንዴ ሲደጉም የነበረውና እታገልለታለሁ የሚለውን አርሶ አደር በእርግጥ እርሶ በሚሉት ልክ ታግሎለታል ብሎ መውሰድ ይቻላል?
ታግሎለታል።
የአርሶ አደሩ መስፈርት መዳበሪያ አሰጣጥና መዳበሪያ ማከፋፈል ላይ ችግሮች ካለ ተለይቶ መገምገምና አለባቸው፣ ሲገመገሙ ነው የነበረው። አርሶ አደሩ ግን በማዳበሪያ ብቻ አይደለም ተጠቃሚ እንዲሆን የተደረገው። የአርሶ አደሩ ተጠቃሚነት የማዳበሪያ እኛ እንደምንነቅፈው ብቻ አይደለም። አርሶ አደሩ ራሱ ዛሬ እኛ የምናውቀው አርሶ አደር የማዳበሪያ ጥያቄ አለው። የማዳበሪያው ጥቅም የገባው አለ። ጥቅሙ ከመሬቱ አጠቃቀሙ ጋርና የመሬቱ ባህሪ ጋር ተያይዞ የትኛው ማዳበሪያ ነው መሆን ያለበት የሚባል ጥናት ላይ ተመስርቶ የሚሄደው እኔ የዛ ባለሙያ አይደለሁም። ክፍተቶች አሉ። እነዚህ ክፍተቶችና የአፈጻጸም ስህተቶች ሁሌ ኢህአዴግ አርሶ አደሩን ግን በማዳበሪያ ብቻ ከለካ ነው። በማዳበሪያ ብቻ አይደለም፣ በግብአቶቹ ለማዳበሪያ ብቻ አይደለም የተሰጠው የስልጠና አይነት፣ የቀረበለት የጤና አገልግሎትና የጤና ጣቢያ፣ ልጆቹ እንዲማሩ የተደረጉለት፣ በብዛት አሁን በሀገራችን የምናየው ምሁር ተብሎ የምናያቸው የአርሶ አደሩ ልጆች ናቸው። በዚህ ዘመን የተማረ ነው። ስለዚህ የትምህርት መስፋፋቱ፣ የመንገድ መስፋፋቱ፣ የጤና መስፋፋቱ አርሶ አደሩ በቀጥታ ተጠቃሚ ነው የነበረው። ከኢህአዴግ በላይ ለአርሶ አደር እኔ ነኝ የሚል ሌላ ሰው ያለ አይመስለኝም።
የሚቆም የለም። እሺ፣ የከተማውንም እኔ ቀደም ሲል እርስዎ የነገሩኝ በርካታ የሀገሪቷን ዋና ዋና የሚባሉ ከተሞችን ጠቅሰው እድገቱን በዛ መለካት ይቻላል የሚል ከህንፃዎቹ ጋር ከመሳሰሉት ጋር ተያይዞ፣ ነገር ግን እነዚህ ወደ ህዝቡ ኪስ አልገቡም። የጥቂቶች በብልሹ አሰራርና በሙስና ሰንሰለት የተገነቡና ምንም እሴት የማይጨምሩ፣ ምናልባትም ደግሞ እንደዚህ ስናየው ከተማው ሰፊ ይምሰል እንጂ አንድ ሰው 20 ቤትና 40 ቤት የያዘበት በትክክል በፍትሃዊነት ለህብረተሰቡ ጋር ያልደረሰ እንጂ ዝም ብሎ ከላይ ከላይ ሲታይ በተለይ ብዙዎቹ በዚህ በመሰረተ ልማት ከመሰረተ ልማትም መንገድ ላይ ብቻ ነው ለኢህአዴግ ልማት የሚስማሙት። ሌሎቹ ጋር ግን በተያያዘ አሻጥር የበዛባቸው ህንፃዎች ናቸው የሚልም ነገር ይነሳልና እዚህ ላይ አስተያየት ይስጡ።
አሻጥር የበዛባቸው ህንጻዎች የሚለው አሻጥር ካለ አጣርቶ ማቅረብ ነው። በጣም ቀላል ነው። አሻጥሩን የሚያውቅ ይህ ህንጻ እንደዚህ ያሉ ህንጻዎች 40 ህንጻ የያዘ ሰው አላአግባብ የያዘ ካለ፣ ባሻጥር ከያዘ ካለ 1 2 3 4 ብሎ ወደ ህግ ማቅረብና ማጣራት ነው። እሱ ላይ እኔ ልመልሰው አልችልም። ባሻጥር የተሰራው ይሄኛው ነው ብዬ ልወስድ ስለማልችል ብልሹ አሰራር በተሞላበት ወይ ሁሉም ጽድት ባሉ ነው የተሰሩት የሚል እያንዳንዱ የገነባው ራሱ ከየት አምጥቶ እንደገነባው ስለሚያውቅ እነሱ ነው መጠየቅ ያለባቸው። ግለሰቦች ናቸው ተጠቃሚዎች የሆኑት የሚለው ግን ኢህአዴግ በተቻለ መጠን ለከተማ ነዋሪው የኮንዶሚኒየም ግንባታው እንደነዚህ ያሉ ገንዘብ ያካበቱት ወይ ሀብት ያካበቱት ከተማ ብቻ ሆና እንዳትቀር የኔ ጉሊት የሚያስተዳድረውና በጉሊት የሚተዳደረው እንዲኖረው ታስቦ በከተማዎቹ መሀል ላይ ከሀብታም በሚኖርበት መካከል ላይ የኮንዶሚኒየም ግንባታ የተገነባበት መሰረታዊ ውሳኔ በዚህ ምክንያት ነው። የኮንዶሚኒየም ቤት ግንባታዎች ጥራት ላይ ሂሶች አሉ፣ ያጋጥማል በእንደዚህ ያሉ ነገሮች። ቁልፉ መሰረታዊ ትርጉሙ ግን አሁን ላነሳኸው ጥያቄ ታስቦበት በተቻለ መጠን ድሃው ባለሀብት እንዲሆን የተሰራ ነው። ድሃው ከባለሀብቱ ጋር ጎን ለጎን እንዲኖር ነው። ያኔ ምንም ዜሮ ሀብት የነበረው ቀበሌ ላይ ተደራርቦ ሲቀመጥ የነበረው ሰው አሁን አንዱን ኮንዶሚኒየም ቤት ደርሶት ከሆነ 3 ሚሊዮን 4 ሚሊዮን የሚመዘን ቤት የያዘ ሰው ነው። ያ ኮንዶሚኒየም ደግሞ በስፋትና በፍጥነት ግንባታ ላይ መንግስት እየደጎመ ሲካሄድ ነው የነበረው።
እርስዎ እኮ እንደሚሉኝ ወይዘሮ አዜብ በቃ ኢህአዴግ ሁለንተናዊ የሆነ የተሟላ እስከነ ጉድለቱ እዚች ሀገር ላይ ጸጋ በጸጋ አድርጓት ነበር የሚል መንፈስ ያለው ነውና በወጣቶች በኩል ተጠቃሚ ከሆነ፣ በቤት ልማት በኩል እርስዎ፣ በአርሶ አደር በኩል እርስዎ እንዳሉት ከሆነ ታዲያ ምንድነው ህዝቡ ለምንድነው ኢህአዴግን እንዲህ ጥልት ያደረገበት ምክንያት ምንድነው? መጥላት ብቻ አይደለም፣ ራሱስ እንዲህ ፍርክስክስ ያለበት ምክንያት ምንድነው? ቀደም ሲል እርስዎም ነግረውኛል፣ ዜሮ ነው በሀሳብ ደረጃ፣ በተለይ ከዚህ ከለውጡ ዋዜማ አካባቢ ላይ 0.0% ላይ ደርሶ የነበረበትና የማይደማመጡበት ቤት፣ የኢህአዴግ ምክር ቤት የሴራ ምክር ቤት የነበረበት ሁኔታ አለ። ታዲያ ይሄን የመሰለ ልማታዊ መንግስት እርስዎ በሚሉት ደረጃ ከነበረ ምንድን ነው እንደዚህ ፍርክስክሱን ያወጣው?
ይለያያሉ። መፈረካከሱ ምንጩ ምንድነው? መነሻው ምንድነው? ይለያያል። ጽድት ያለ የተሟላለት የገነት ምድር ፈጠረ ኢህአዴግ ደግሞ እኔ አላልኩም።
ገብቶ እርሶ ባሉት ልክስ እርሶ እኮ ያሉት ያሻግራል።
በጣም እኔ
አሁን እርሶ የነገሩን ነገር ያሻግራል። መቼም በዚህ ደረጃ እንዲህ ግልብጥብጡን አያወጣውም። እሺ።
እኔ ያልኩት ተጠቃሚ ላደረገው ህብረተሰብ ክፍል እንዲጠቀም ሁሉም ዜጋ ፈጣን ኢኮኖሚያዊ እድገት ለመገንባት የተሰራው ስራ ውጤታማ ነበር። የተሟላና ጉድለት አለው ማለት ሌላ ጉዳይ ነው።
ታዲያ ጉድለትን መሰረት ያደረገ አካል በዚህ ደረጃ ኢህአዴግን ይጠለዋል? እውነት እንነጋገር ከተባለ
ሁሉ ነው ወይ ኢህአዴግን የጠላ? የሚያስጠላው ልመልስልህ፣ የጠየቅከውን ጥያቄዎች ልመልስልህ።
በጣም በሚባል ደረጃ። እሺ።
የተሰሩት ስራዎች ቀላል የሚባሉ አይደሉም። በሀገራችን ታሪኮች የተሰሩት ስራዎች ባለቤት የሌላቸው ሊቀሩ አይገባቸውም። በዘመኑ ኢህአዴግ የሰራቸው ስለሆኑ መንገድ በጣም ይጣጣላል። መንገድ ለኢኮኖሚ መሰረት ነው፣ መነሻ ነው፣ መንደርደሪያ ነው። አርሶ አደሩ መንገድ ሳይኖረው ወደ ከተማ ሊገናኝ አይችልም።
መንገድ ላይ በነገራችን ላይ አይጣጣልም ብዙ።
አዎ
መንገድን ሁሉም ከጫፍ እስከ ጫፍ በኢህአዴግ ስራ ላይ በተለይ ውጤታማ ብሎ ኢህአዴግን የከተማም ሆነ የገጠሩ ማህበረሰብ በጣም ከሚያመሰግንበት አንዱ መንገድ ነው። እሱ ላይ ብዙ እንትን የለኝም። እሺ።
በቃ እዛ ላይ እንትን ካለ ሌላው ለምንድን ነው ኢህአዴግ ወደዚህ የደረሰው የሚለው አሁን ያለው አመራር ነው የሚመልሰው። ለማንኛው ግን መነሻው የፖለቲካ አመራሩ የፖለቲካ አመራር ብቃት ጉድለት ነው ወደዚህ ያደረሰው።
ኢህአዴግ ግን ብቃት ሳይሆን ያለው እርሱም የነበሩበት ምክር ቤት
No, በነበርኩበትም ጀምሬ
ለውድቀታቸው መሰረታዊ ኳሏቸው እኮ ከነዚህ አኳያ እስቲ እንያቸው። ለምሳሌ አንዱ ጸረ ዴሞክራሲያዊነት ነው አንስታችሁ አውራ ፓርቲ ለመሆን ነው የሰራ ነው። Multi party system ኡን አቀጭጨናል። ራሳችን ፓርቲ ጠፍጥፈን ሰርተናል። ከኢህአዴግ ጽህፈት ቤት እኮ ደሞዝ የሚቀበሉ ፓርቲዎች፣ ተቃዋሚ ፓርቲዎች ሁሉ የነበሩበት ሁኔታ እንዳለ ነው በግምገማው ጎልቶ የወጣውና ከዚህ አኳያስ?
ኢህአዴግ ጽህፈት ቤት የገመገመው ወደዛ ልመጣልህ ነው። የፖለቲካ አመራሩ የፖለቲካ አመራር ብቃት ጉድለቶች ውጤት ናቸው እነዚህ አሁን የጠቀስካቸው በጥቅልሉ ስናየው። ስለዚህ ፖለቲካ አመራሩ እያንዳንዱ አካል በተሰጠበት የስራ ክፍል መስክ ስራውን አሸንፎ ብቃት ባለው መወጣት ባለመቻሉ የተፈጠሩ ችግሮች ናቸው። እነዚህ ይሄ ከኢህአዴግ ከገነባው የልማት ስራዎች ላይ በዴሞክራሲ እና ይሄ ሰውን የሚያንጫጫ ብዙ የሚናገርበት የሰብአዊ መብቶች፣ የዴሞክራሲ ጥያቄዎች፣ መሰረታዊ የዴሞክራሲ ጥያቄዎች ላይ በመሰረታዊ መተክሎቹ ላይ ተመልሰዋል። አፈጻጸሙ ላይ የተፈጠረው ክፍተት በየጊዜው ሳይታይ፣ ለምሳሌ የመልካም አስተዳደር ጥያቄ የኢህአዴግ መሰረታዊ ችግር ነው ተብሎ ተቀምጧል። በጣም ብዙ ጊዜ ውይይት ተደርጎበታል። አፈጻጸም ላይ የሚታዩ ክፍተቶች፣ የዴሞክራሲ ተቋማቶቹ democratically manage ማድረግ አለመቻላቸው የተፈጠረ ክፍተት አለ በተቋማቶቹ። የኢህአዴግ ተፈጥሮ እና የኢህአዴግ አመራር እያንዳንዱ አመራር ለተሰጠው የአመራር ቦታ ብቁና በዛው ልክ አስፈጻሚም ፈጻሚም ሆኖ አለመገኘት መሰረታዊ ክፍተት ነበረ። ሁሉም ናቸው ማለት አይቻልም። አንዳንዱ ተቋማቶች ላይ ስልጣን አላግባብ የመጠቀም ጉዳይ የነበረበት ተቋማቶች አሉ። እነዚህ ክፍተቶች ነበሩ። የነዚህ ክፍተቶች ተለይተው ካልተገመገሙና ካልተለዩ በስተቀር ሁሉም በዛው የበረዝን ካየነው የተሳሳተ ግምገማ ሊሰጠን ይችላል።
አሁን እኔና እርሶ እያወራን ምን ትዝ አለኝ፣ አንድ ማናቸው አቶ ብርሃነ ጽጋብ የተባሉ ሰው የጻፉት አንድ የኢህአዴግ የቁልቁለት ጉዞ የሚል መጽሐፍ አለ እና እዛ ላይ እርሶም ተጠቅሰዋልና ልክ አሁን እኔና እርሶ እንደምናወራው ነው። ክፍተት አለ ምናምን ምናምን ተብሎ ይወጣና ተመልሶ ያንኑ አጀንዳ ነው የሚያነሱት። ግን ችግሩ የተጋጋለ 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 ነው የሚመጣው።
እና ይህንን እንደው ክፉ ልማድ አይሆንም ወይ? ሁሌ ክፍተት አለ። ለምሳሌ እናንሳ። አሁን ተደርጓል ተብሎ ለማመን የሚከብድ የሰብአዊ መብት ጥሰት የተደረገበት ሀገር መሆኑን በተጨባጭ አይተናል። ይህን አሁን እውነት በአፈጻጸም ደረጃ ነው እርስዎ የሚያዩት? በክፍተት ደረጃ ነው መታየት ያለበት? ይቅርታ ሊጠየቅበትና ዳግም እንደዚህ አይነት ነገር እንዳይደረግ በሚያስችል መልክ ስራ መስራት የሚያስችልበትን ተግሳጽና ምክር መስጠት እንጂ ክፍተት ተብሎ ይወሰዳል? ኢህአዴግም ገምግሞታል። በእርስዎ መረዳት እንዴት ነው?
እኔ የምረዳው እሱ ኢህአዴግ ከገመገመው የገመገመውን አካል ይህኛው መሰረታዊ ክፍተት ተፈጽሟል የሚባለው፣ አንዳንዱ ተፈጽሟል የሚባለው ላይ እናንተ ያቀረባችሁት documentary ፊልም በግሌ የተሟላ መረጃ አድርጎ ለመውሰድ ይከብደኛል። የት ተፈጸመ፣ እንዴት ተፈጸመ፣ ማን ፈጸመው፣ መረጃው ተፈጸመ ነው። እንዴት ተፈጸመ፣ ተፈጸመ የተባለባቸውም በኋላ ስንሰማ ደግሞ ስህተት ነበር የሚል መረጃዎች የቀረቡበት አሉ። ከዛ በላይ ግን እንደነዛ ላሉ መሰረታዊ ተቋማቶች ተጠያቂ መሆን የሚገባቸው ሰዎች የሉም ብዬ አልወስድም። እኔ በቀጥታ ተጠያቂ ለማድረግ ግን በጣም የተጣራ ሊያስጠይቃቸው የሚችል የተሟላ መረጃ ተደርጎ መጠየቅ መቻል አለበት። በመጠየቅ ላይ ኢህአዴግ እየተገመገመ ከሚኖር ተጠያቂነቱ በዚህ ደረጃ መምጣት አለበት የሚል እምነት አለኝ። ይህም ሲገመገም የነበረ ነው። እኔ ዛሬ የምለው አይደለም፣ ድሮም የነበረ ነው።
የኢህአዴግ ግን ክፋቱ አዩ ይሄ እኮ ነው። ምን ይሆናል መሰሎት፣ እርሶም እኮ የዚህ የዋልታ ቦርድ አባል በነበሩበት ጊዜም እንደዚህ አይነት documentary ታሰሩ ነበረ። ይህም ያው ከመምህሩ ነው ደቀ መዝሙሩና ኢህአዴግ አንዱ እንደዚህ አይነት ዲሲፕሊን አውርሷል አዳዲሶቹም። እና እዚህ ላይ ምንድን ነው ያሉት እይታ?
ማነው በዋልታ በነበርኩበት በማንኛውም የቦርድ ውሳኔ የስራ አፈጻጸሙ ካልሆነ ይሄኛው documentary ፊልም ተሰርቶ ይበተን ተብሎ የተወሰነበት ቃለ ጉባኤ አታገኝም።
የለም።
የለም።
እሺ፣
ስለሌለ ስለተወረሰ የተጋባብን የሚባል በሽታም ስህተት ነው።
ግን እኮ ይሰራ ነበር አይደል?
ይኸውልህ፣ እያንዳንዱ አንዱን ሊጋባብን አይገባውም ብለን ከተነሳን መውረስ የለብንም። ስህተት ካለም ከነበረም ስህተቱን ነው የምታርመው እንጂ ስህተትን በስህተት አታርመውም። ስለዚህ ከነበረስ ወርሼው ስለሆነ ነው የተጋባብኝ እንጂ የኔ አይደለም ማለት አትችልም። አንተም እንደሱ ነህ ማለት ነው። ያኛው ነው አይነት ሰው ነው ወይ ኢህአዴግ ተሳሳተው እንዳልከው ነው ማለት ነው።
ኢህአዴግ ግን እንደዚህ ነበረ ለሚለው ነገር ወይም ደግሞ የኢህአዴግን በሰብአዊ መብት፣ በዴሞክራሲያዊ ስርዓት ግንባታ በመሳሰሉት ሚዲያዎችን አሁን እኔ የምለው የማይገርመኝን ነው። እንግዲህ እዚህ ሀገር ላይ ትልቁ ችግር በቃ ያኛው ኢህአዴግ ሚዲያዎችን ጠልፎ ያሻውን ነገር ሲያደርግ ነበረ። ስለዚህ ይሄኛውም ጋር እንደዚህ አይነት ነገር ሲመጣ ያኛው ስላደረገ ይሄ ያድርግ እያልኩ አይደለም። ያ ክፉ ውርስ ነው አሁን አለቅ ያለን። ስለዚህ ለብልሽታችን መሰረቱ ኢህአዴግ ነው።
ተላቀቁት። ክፉ ውርስ ካለ ክፉ ነገር ማለት ኢህአዴግ የመላእክቶች ስብስብ አልነበረም። ይህ ይታወቃል ተብሎ የሚያደረ ነው። ኢህአዴግ ውስጥ እኔ በጣም criticize የማደርገው ራሴ የምነቅፈው ነገሮች አለኝ። ኢህአዴግን እንደ ኢህአዴግ ዋና ዓላማዎችን አመኘበት የታገልኩበት አሁንም የማምንበት ነገር አለኝ ማልክደው። ተጠያቂነት ላይ ጨርሶ መሄዱ ላይ የነበረው ክፍተቶች አሉ ብዬ ወስዳለሁ። እዚህ ኢህአዴግ ጥሩውን ትወስዳለህ፣ የኢህአዴግ መጥፎውን ግን በመጥፎ መድገም አይደለም፣ ከዛ ስለወረስ ነው የሚል መወረስ የሌለበት ነገር አትወርሰውም። ከነቀፍከው ደግሞ ለምሳሌ ጸረ ዴሞክራሲን criticize ማለት ከነቀፍክ
ከነቀፍከው ጸረ ዴሞክራቲክ መሆን የለብንም ነው።
ዴሞክራቲክ መሆን መቻል አለብህ። የነቀፍከውን ነገር፣ የተጸየፍከውን ነገር፣ የገዘትከውን ነገር ለምን ትደግማለህ? ትናንትና የተገዘተ ዛሬ ሲደረግ ካየሁት እኔ ከዝንጀሮ ቆንጆ ምን ይመራርጡ? ምንድን ነው ለውጡ? እሺ ምንድን ነው ለውጡ? አዜብ ሰራችሁ ብለህ ከነቀፍከኝ አንተ ራስህ እሱን ላለመስራት ሙሉ ዝግጁነት፣ ከልብ የመነጨ ዝግጁነት መኖር መቻል አለብህ ማለት ነው።
በተለይ በእናንተ ግምገማ ላይ የወጣው ነገር ፍትሃዊና ትክክለኛ የሆነ የፌዴራል ስርዓት የሌለ መሆኑን በተለይ እነ ቤኒሻንጉልንና ሀረርን አንስተው ይጠቅሳሉ። ስለዚህ እውነተኛና ፍትሃዊ ይሁን የሚል ጥያቄ ነው እያነሳን ያለ ነው የሚሉ ፖለቲከኞች አሉ ከዚህ ክልል አካባቢ። ከዚያ ባሻገር ደግሞ በሌላ እርሶን የፈጠረው ብሔራዊ ድርጅት ደግሞ ህገ መንግስታዊ ስርዓቱን ለማፍረስ ነው፣ ለመናድ ነው፣ ሁሉም ተወክሎበታል የሚል፣ እንደውም ምናልባትም ዋና አሁን የመቆራቆዙ መነሻ ምክንያት ህገ መንግስታዊ ስርዓቱን ጠባቂ ነኝ በሚል አካልና አይወክለኝም አልተወከልኩበትም በሚሉ መካከል የሚመስል ነገር እንደሆነ በተለያዩ በተለይ በየራሳቸው ሚዲያዎች የሚደረግ መጠዛጠዝ አለ። በትክክል ህገ መንግስታዊ ስርዓቱም ኢፍትሐዊ ስለመሆኑም ገምግማችኋልና እንዴት ነው መያዝ ያለበት? ምንድን ነው እያደረጉ ያሉት እነዚህ ከሁለቱም በኩል ያሉት?
አንድ መታረም ያለበት እኔ ስለ ኢህአዴግ መልካም አስተዳደር፣ ስለ ጸረ ዴሞክራሲ፣ ስለ ሰብአዊ መብቶች እንደነዚህ ነገሮች በጣም ተገምግመዋል። ህገ መንግስቱ አሁን ባልከው ቃል ደረጃ ግን
No፣ ልል የፈለኩት ፍትሃዊ ኢፍትሃዊነቱ ላይ ነው። ህገ መንግስታዊ ስርዓቱ ኢፍትሃዊ ነው የሚል ነገር በዚህ በአማራ በኩል ይነሳል። በዚያ በኩል ደግሞ በትክክል ሁሉም ተሳትፎበታል የሚል ነገር ነው የሚነሳውና እውነተኛና ፍትሃዊ ይሁንልን የሚል ጥያቄ ነው በዚህ በኩል የሚቀርበው።
ባጭሩ ህገ መንግስቱ ላይ ህገ መንግስቱ የኢትዮጵያ ህዝቦች ተወያይተው በዘመኑ የነበረ የተወከለ ህብረተሰብ ክፍል ነው የጸደቀው። በዛን ጊዜ የጸደቀው ህገ መንግስት ዛሬ ላለንበት ዘመን ብቻ አይደለም፣ ለሚቀጥለው ዘመንም ተሻግሮ ሊያገለግል ይችላል የሚል እምነት አለኝ። ኢፍትሐዊ ነው የሚለው የትኛው ላይ እንደሆነ ይነቀፋል። ህገ መንግስቱ ዝም ብሎ የትኛው ላይ ነው? አሁን ለምሳሌ ኢፍትሐዊ ነው የምንለው የትኛው አንቀጽ ላይ ነው? አብዛኛው አንቀጽ ከሌሎች አገሮች ህገ መንግስት ጋር ስናየው በጣም ይመሳሰላል።
ለምሳሌ ኢፍትሐዊ ነው ከሚባልበት ምክንያት ቀደም ሲል አንስቼው ነበር። የቤኒሻንጉልና የሐረር ክልል ህገ መንግስት አሁን አማራ ለሚባል ነዋሪ እውቅና አይሰጥም አይደል? በምክር ቤት አይወከሉም። ዝም ብሎ መኖር እንጂ።
የክልሉ ነው የምትለው።
አዎ፣ የክልል ህገ መንግስታት ደግሞ ምንጫቸው
የክልሉ ነው የምትለው። እኔም እያወራሁ ያለሁት ስለ ምንድነው? ስለ ፌደራል።
የፌደራሉ ህገ መንግስት ምንጩ እኮ እሱ ነው። የፌደራሉ ህገ መንግስት አይደል? ክልሎቹ ራሳቸውን አጥረው እንዲቀመጡ ያደረጋቸው።
ፌደራሉ ላይ ግን እንደዚህ ያለ አቀማመጥ የለውም። ስለዚህ ቤኒሻንጉልና ሐረር ላይ ያለ ህገ መንግስት እንደዚህ ያለ አቀማመጥ አለው እያልከኝ ነው። እና ከዚህ የተወረሰ ነው የሚለው አልተወረሰም። ባጭሩ የክልል ህገ መንግስት ከሌሎቹ ክልሎች የተለየበት ክልል ካለ ክልሉ ነው ማስተካከልና ማየት ያለበት፣ ክልሉ ነው የክልል ህገ መንግስቱ። እየተነሳ ያለው በጣም ብዙ ጊዜ የሚነቀፈው ግን የትኛው አንቀጽ ላይ ነው ኢፍትሐዊ የሆነው? ፌደራል ህገ መንግስቱ ላይ ነው ህገ መንግስቱ።
ኢፍትሐዊ ማለት ህገ መንግስት በነገራችን ላይ በህገ መንግስት ሂደት ውስጥ በቀደም እዚህ አንድ የጋበዝኳቸው አንድ እንግዳ ዶክተር አረጋዊ በርሄ ምንድን ነው ያሉት? ብዙዎቹም እዚህ የምጋብዛቸው ህገ መንግስት ሲባል ብዙ ጊዜ ሰው document ኡ ላይ ነው የሚጨቃጨቀው። በዋናነት አንድ ህገ መንግስት ግን ህገ መንግስት የሚያሰኘው ሂደቱ ነው፣ የአቀራረጽ ሂደቱ ነው፣ የተሳትፎ ሂደቱ ነው። ስለዚህ ህወሓት ራሱ ያዋቀራቸው አካላት የጻፉት፣ ያረቀቁት፣ ያጸደቁት ራሱ ሰብስቦ የሚል ነገር እሳቸውም ሲያነሱልኝ ነበርና በዛ መልኩ ማንሳቴ ነው።
አንዱ መረጃ የአማራ ክልል ያገለለ አልነበረም ህገ መንግስቱ።
እስቲ ማሳያ ይጥቀሱ።
ማሳያ document ኦቹን ማምጣት ነው። ህገ መንግስቱ ውይይቶች ላይ
ለምሳሌ ከ document ኦቹ ላይ አንዱ እሺ፣
ህገ መንግስቱ ውይይቶች ላይ የተሳተፈው የአማራ ክልል ተወካይ ያልነበረው ነው ወይ ህገ መንግስቱ
እኮ እሱን ነው አሁን ቃለ ጉባኤውን አይቼ ቃለ ጉባኤውን ሳየው በተለይ የአዲስ አበባ አካባቢ አዲስ አበባን ይወክላሉ የተባሉ አካላት ዝም ብሎ የሆነ ቆርቆሮ የተቀደደባችሁ ነው አሳድሱ ተብሎ ለሌላ ምክንያት ሰብስበው ህገ መንግስቱን ተወያይተውበታል ተብሎ የታለፈ
እነ ማነው ሻለቃ ማን ነበሩ እኮ ነበሩ።
በጣም እሳቸው ናቸው ይህንንም የመሰከሩት።
Okay፣ እሳቸው በጣም ይከራከሩ ነበር ህገ መንግስቱ ላይ። የአዲስ አበባ ተወካይ ናቸው። የአማራን ህዝብ እንደ ህዝብ አግልሎ የጸደቀ ህገ መንግስት ግን አይደለም። የአማራ ህዝብም ተወካይ ነበረው። አሁን የምንከራከረው እነማን ተወክለው ነበረ ከሆነ document ኡንና መረጃዎችን ይዞ አንድ በአንድ ማጣራት ነው። በጣም ቀላል ነው። አንድ የእውነት አንድ የህብረተሰብ ክፍል በጣም ከፍተኛ ሰፊ ክልል አግልሎ ህገ መንግስቱ ጸድቋል ከሆነ ክርክራችን ፍጹም ስህተት ነው፣ ፍጹም ጸረ ዴሞክራቲክ ነው። ከሆነ በመረጃ ልጨርስ።
ግን በመረጃ ነው ቆይ በመረጃ ነው። ፍጹም እውነት አለመሆኑን ደግሞ አንድ አያይዘው እንዲመልሱልኝ ነው። አስታውሶታለሁ፣ አይረሱም። ፍጹም እውነት እንዳልሆነ ደግሞ አንድ ደግሞ ከአማራ ክልል አንድ አመራር ጋር ደግሞ እንደዚሁ ቃለ ምልልስ አደርግ ለምሳሌ እሺ የአማራ ተወከለ ተብሎ እንዴ አሁን ሻለቃ አድማሴ ያሏቸው ሰው እኮ ይሄ እያንዳንዱን አንቀጽ እንዲሆን የፈለጉት አካላት dominate አድርገው ለምሳሌ 100 እጅ ወጥቶ ከተወራ በኋላ ነው አንድ ያ ተወከለ የተባለው አካል እንደ ጠብታ እድሉ የሚሰጠውና በተጽዕኖ የተሞላና የጥቂት ግለሰቦችን ፍላጎት ሊያሟላ በሚችል መልክ በተጽዕኖ ስር የወደቀ ውይይትም ነበር። ውይይትም ከተባለ ነው።
እንግዲህ ያ እንደዛ ብሎ መረጃ የሚሰጥ ሰውዬ እሱን እያቀረበ ነው። እኔ ደግሞ እንደ ዜጋ ይህን እያቀረብኩ ነው። ሌላው ደግሞ እንደ ዜጋ ሌላ ሊያቀርብ ነው። ስለዚህ ዳኛ ይጠይቃል ማለት ነው። ነገሮችን አጣርቶ እንትን ለማድረግ እገሌ እንደዚህ ብሎ ነበር፣ አዜብ ደግሞ እንደዚህ እያለች ነው። ስለዚህ ዶክተር ማን ነው ቅድም የጠቀስካቸውም እንደዚህ ብለው ነበር፣ ህገ መንግስት በተሳትፎ ነው እንጂ በይዘቱ አይመዘንም የሚለው። ህገ መንግስት አመንጩ አካል ወይ ጸሐፊዎቹ ህገ መንግስቱን ያረቀቁ አካላት አንድ ወይ ሁለት ወይ ስድስት ወይ 20ም ሊሆኑ ይችላሉ። እነዛ ያረቀቁት ታፍኖ እስካላለፈ ድረስ፣ ህብረተሰቡ እስከተወያየበት ድረስ፣ ተወያይቶ በጊዜው የነበረ ህብረተሰቡ ያጸደቀው ከሆነ ዴሞክራቲክ ሂደቱን ተከትሏል። በዚህ ሂደት አዲስ ስለሆነ የጎዳደሉ ነገሮች ካሉት ደግሞ ጸድቶ መውጣት መቻል አለበት። መለያየት ግን አለባቸው ነው የምለው። አሁን ልዩነቱ የሚያንጫጫው የህገ መንግስቱ ያረቃቀቅ ሂደት ጉድለት ነበረው ከሆነ መተን መተን በስህተት ህገ መንግስቱ አንቀጾቹ የተሟሉ ናቸው ማለት ነው። የምንጨቃጨቅበት ስንመጣ እውነት ነው ብለን እንውሰድና ስንመጣ ስናረቀው ሂደቱ ጉድለት ነበረው፣ መጥቶ መጥቶ ተጽፎ እንደ ሰነድ ተሰንዶ የወጣው ህገ መንግስት ግን የተሟላ ነው ማለት ነው። በስህተት ተሟልቶ ወጥቷል ማለት ነው። እሱ ላይ ነው የማይገባኝ። ክርክራችን ሁሌ የምነሳው ህገ መንግስቱ እዚህ ቦታ ላይ እንደዚህ ያለ መስተካከል አለበት፣ መታረም አለበት። ሲወገዝ እሰማዋለሁ። የሚወገዘው የሚኮነነው የትኛው ላይ ነው ስትለው ግን ብዙ ጊዜ ሰው አይመልስልህም። እሱ መመለስ መቻል አለበት። አሁን እንዳልከው ደግሞ እየተባለ ያለ ሂደቱ ላይ አሳታፊ አልነበረም ከሆነ ደግሞ እሱም ለይተን ነው ማምጣት ያለብን። አሳታፊ አልነበረም፣ ነገር ግን ይህ ስንት ነውሮች አሉት መልሰን እንሳተፍለት ማለትም ሊቻል ይችላል አሁን ላለው ትውልድ። እኔ ባጭሩ ህገ መንግስቱ ግን ብዙ ጊዜ ሲነሳ የምሰማው አንቀጽ 39 ነው። ከአንቀጽ 39 ውጭ ብዙ ርግማን አልሰማም። ይሄኛውም ማለት ነው የምሰማው አንቀጽ 39 ላይ ቢጻፍም ባይጻፍም እንኳንና እንደ ኢትዮጵያ ያለ አገር በኢኮኖሚ የበለጸጉ የአስተሳሰብ አንድነት አላቸው ተብሎ የሚታመንላቸው የዛሬ 6 7 ነው 8 ዓመት በፊት ስኮትላንድ ጠይቀዋል። ስለዚህ ቢጻፍም ባይጻፍም እነዚህ በጣም በኢኮኖሚ በጣም የተሳሰሩ በጣም በሀሳብም በጋራ የበለጸገ እንትን ያላቸው የመገንጠል ጥያቄ
እያነሱ ነው።
ለዚህ ለመገንጠል ጥያቄው ነባሩ ትውልድ አይደለም ያነሳው፣ ወጣቱ ትውልድ ነው vote ያደረገው። እና የኛ ህገ መንግስት ላይ መጻፉ ምንድነው ችግሩ?
ግን ችግሩ እኮ አሁን እንደውም ከአንቀጽ 39 ወደ ሌላ ዙር አሁን የሰብአዊ መብትና የዴሞክራሲ መብቶች የሚባሉት ያፈጻጸም ችግር ቢኖርባቸውም አንቀጾቹ ላይ ብዙ ተቃውሞ የሌላቸው አካላት ይበዛሉ። አሁን ግንዛቤው የተፈት ግን በዋናነት በተለይ በመግቢያው አካባቢ ያሉት ጥቂት የሚመስሉ ነገር ግን ደግሞ አጠቃላይ ማዕቀፋቸው የአብዮታዊ ዴሞክራሲ ቅጂ የሆነ ለአብዮታዊ ዲሞክራሲ እጅ የሚሰጡ አንቀጾች ናቸው የሰፈሩት። እነዚህ ደግሞ አጠቃላይ ይሄ ከብሔር ብሔረሰብ ጋር የተያዙት አጀንዳዎች፣ ከቡድን መብት ጋር የተያዙት አጀንዳዎች ሀገሪቷን ቅርቃር ውስጥ የሚከቱ የአብዮታዊ ዲሞክራሲ የአንድ ሳንቲም ሁለተኛው ገጽታ አንቀጾች ናቸው በሚል
ብሔር ብሔረሰቦቹ አብዮታዊ ዴሞክራሲ አልፈጠራቸውም። ከአብዮታዊ ዴሞክራሲ ከመምጣቱ በፊት ተፈጥሮ የቆዩ ናቸው። እውቅና መስጠት ስህተት የለውም። ስለዚህ አብዮታዊ ዴሞክራሲ የጠፈጠፋቸው ብሔር ብሔረሰቦች አይደሉም። ቋንቋቸውም፣ አፈጣጠራቸውም፣ ባህላቸውም፣ ይዞታቸውም፣ ታሪካቸውም እዛው ተፈጥረው የቆዩ ናቸው። እውቅና መስጠቱ ስህተት የለውም አሉ ማለት ነው።
እውቅና ብቻ መስጠት
እና የአብዮታዊ ዴሞክራሲ ግልባጭ ነው የሚለው ስህተት ነው ልልህ ፈልጌ ነው። የአብዮታዊ ዴሞክራሲ ግልባጭ አይደለም፣ የብሔር ብሔረሰቦቹ ነጸብራቅ ነው እንጂ የሱ ግልባጭ አይደለም።
ለምሳሌ ልንገሩትን የአብዮታዊ ዲሞክራሲ ግልባጭ ለመሆኑ ብሔር ብሔረሰቦች ራሳቸውን በራሳቸው የማስተዳደር መብት የሚሰጥ ህገ መንግስት ነው ያለን፣ በምክር ቤት የሚወከሉበት፣ ድምጻቸውን የሚያሰሙበት የመሳሰሉት ብዙ ነገሮችን እድል እዛ ጋር ይሰጣቸዋል። በዚህ መልኩ ደግሞ ዴሞክራሲያዊ ማዕከላዊነት የሚባል ነገር አለ። ዴሞክራሲያዊ ማዕከላዊነት ደግሞ ስልጣኑን ከምክር ቤት ወስዶ ለስራ አስፈጻሚ፣ ከስራ አስፈጻሚው ከኢህአዴግ ምክር ቤት ወይም ደግሞ ከምንድን ነው ከማዕከላዊ ኮሚቴ በታች ስልጣን ያለው ስራ አስፈጻሚ ከማዕከላዊ ኮሚቴ ነጥቆ ምናልባትም እንደውም በብዙ መገለጫው የዴሞክራሲያዊ ማዕከላዊነት እርስዎ በነበሩበት ግምገማና ብዙ ሂሶች ሲሰጡቦት በነበረው ግምገማ ላይ በአግባቡ የተንጸባረቀ እርሱም ሀሳቡን የገለጹበትና ስልጣን በአግባቡ በተዋረድ የማይሄድበት ተጠላልፎ መጥቶ እየጠበበ እየጠበበ አንድ ሰው ጋር እንዲደርስ የሚያደርግ አሰራርና ራሱን በራሱ የበላ አይነት አስተሳሰብ ነው የሚባል።
እኔ ያልኳቸውን ከሌላ ጋር ህገ መንግስቱ ላይ እንምጣና ወደዛ በኋላ እመጣልሃለሁ። ህገ መንግስቱ ላይ የተቀመጡት ለብሔር ብሔረሰቦች መብት የሰጠ ነው የመጀመሪያ የጠቀስከው። አዎ። እውቅና የሰጠ ነው። አዎ። Power አንድ ማዕከል ላይ ከሚሰበሰብ በራሳቸው በስልጣን እንዲኖራቸው ያደረገ ነው። ለኔ እኔ ሳየው ደግሞ በጣም ሰፊ ዴሞክራሲያዊ እድል የሰጠና የስልጣን ክፍፍሉን በጣም ያሰፋ ብዬ ነው የምወስደው። በዚህ ይጠመኛል፣ እኔ በጣም ይመቸኛል። አንድ ቦታ ላይ ስልጣን ከሚጠቃልል ስልጣኑ በተዋረድ
እንዲሄድ ይፈቅዳል። ልክ ነው። አዎ፣ እሱን ግን አብዮታዊ ዲሞክራሲ ወረሰበታ።
ምን ማለት ነው? አብዮታዊ ዲሞክራሲ
ያጠቧል። በአብዮታዊ በዲሞክራሲያዊ ማዕከላዊነት ሽባ ያደርገዋል። ያን በየቦታው የእውነት ራሳቸውን ሲያስተዳድሩ ነበር።
በቃ እሱን ልምጣልህ ወደ ግምገማ ካመጣሁ አሁን ችግሩ እሱ ላይ ነው የሚምታተው። ያ ነገር ከወሰድ ነው እንዳለ በግምገማ ላይ እየጠበበብን ነው ከሆነ የግምገማውን ስርዓት ማሻሻል ነው። እዚህ ህገ መንግስቱ ላይ ያለ ችግር አይደለም ችግሩ ማለት ነው። ችግሩ ህገ መንግስቱ ስልጣን ስለሰጣቸው ወይ እውቅና ስለሰጣቸው የተፈጠረ ችግር አይደለም። ይሄ
አይደለም። እሺ፣ ውድ ተመልካቾቻችን ከወይዘሮ አዜብ መስፍን የቀድሞ ቀዳማዊ እመቤት ወይዘሮ አዜብ መስፍን ጋር ያደረኩት ቆይታ የዛሬው የመጀመሪያ ክፍል ነው። ሳምንት ስንገናኝ ደግሞ ኢህአዴግ ሲመራበት የነበረውን አብዮታዊ ዲሞክራሲ ከሚወቅሱባቸው ማሳያና ምክንያቶች መካከል አንዱ ወዳጅና ጠላት አለው፣ ልማታዊ ባለሀብትና ጸረ ልማት ሲልም የሚከፋፍል ነው።
ሜቴክን ያልመራውን ለሜቴክ ልመልስ አልችልም።
ህወሓት ህገ መንግስታዊ ስርዓቱን የመጠበቅና የማዳን የሚል መድረክ ሲጠራ እንደምታው የፌዴራሉ መንግስት ወይም ደግሞ ሶስቱ እህት ድርጅቶችና ሌሎች አጋር ፓርቲዎች ህገ መንግስታዊ ስርዓቱን በመናድ ሂደት ላይ ናቸው እንደማለት ነው የሚል እንደምታ ሰጠው። ልክ አይደሉም የሚል አለ፣ ልክ ናቸው የሚል አለ። የእርሱ
ተጣብቆ ዝም ብሎ ገብቶ የነበረ እንጂ በሀሳብ አንድነት ፈጥሮ ስላልገባ አንዱ አብዮታዊ ዴሞክራሲ ይቀበላለሁ ብሎ የገባ፣ ሌላው አብዮታዊ ዴሞክራሲ ከዛሬ ጀምሮ አልቀበልም ያለ ነው። አንድ ላይ የኢህአዴግ ጉባኤ የተሰየመበት እዚሁ
ከባል መኖርና መሞት ጋር መያያዝ አለበት ወይ? በተለይ እንደርሶ በትግል የቆየ እንደርሶ ያለ ሰው ደግሞ በደረሰበት ሀዘን ሳቢያ የህዝብን አመራር የህዝብን አደራ መተው ፖለቲካዊ ብስለትን አያሳይም።
ፌደራል ፓርላማው ሳላስበው እንድወጣ ተጠይቄ ወጥቻለሁ።